ዓመት በደንብ ስሙኝ። ይህ ዓመት ዓመታዊ ቃል ጌታ የሰጠን the year of surprise ነው። የምን ዓመት ነው? የ surprise ነው። ጌታን ከጠበቃችሁት፣ ከፈለጋችሁት የ surprise ዓመት ነው። እግዚአብሔርን ይዘህ ተስፋ የቆረጥክ ዕለት ነው በቁሙ የሞትከው። ተስፋ እንዳትቆርጥ፣ ገደል አፋፍ ላይ እንኳን ብትሆን ማለት ነው፣ ከገባሽበት ገደል ያወጣሻል። በምድረ በዳ ይላል፣ በጥም የንፋስ ጩኸት በሞላበት አውድማ አገኘው ይላል። ከበበው፣ እንደ ዓይኑ ብሌን ጠበቀው ይላል። ንስር ጫጩቶቿን እንደምታወጣ በእርሱም ላይ እንደምታወጣ ይላል። በቃ ከፍ አረገው፣ በክንፎቹ አዘለው ይላል። እግዚአብሔር ብቻውን መራው፣ ሌላም አምላክ ከእርሱ ጋር አልነበረም። የምድርን ከፍታ ሰጠው ይላል። አናናናናናናናናና በእግዚአብሔር እባክሽ ተስፋ አይቆረጥም፣ አይቆረጥም። ሞትሽን በሕይወት ይቀይረዋል። ህመምሽን በጤና ይቀይረዋል። ሐዘንሽን በደስታ ይቀይረዋል። ለቅሶሽን በሳቅ ይቀይረዋል። ክብሬ ትዘምርልህ ዘንድ ዝምም እንዳትል ሐዘኔን ለደስታ ቀየርክልኝ። ማቄን ቀደህ ደስታን አስታጠቀኝ። አቤቱ ለዘለዓለም አመሰግናለሁ ይላል። ዛሬ አንድ ሰው ሐዘኑ በደስታ ይቀየራል። ለቅሶ በሳቅ ይቀየራል። ማቅ ከላዩ ይቀደዳል። ደስታን ይታጠቃል። እንደገና ከወደቅሽበት ያነሳሻል። እንደገና ስብራትን ይጠግናል። ሐዘን ለደስታ ይቀየራል። የናቁ፣ የገፉ ጠቅላላ፣ የገፈተሩሽ ጠቅላላ ይፈልጉሻል። ወደ ኋላ ቀረች ያሉ ጠቅላላ፣ ከኋላ የጣሉሽ፣ የእሷ ነገር አበቃ ያሉ ከፊት ያዩሻል። ድንገት ከፊት ያይሻል። በክንፎቹ ተሸክሞሽ ወደፊት ይራመዳል። አናናናናሲ ቢገባጉተንታ ወደ ግራም ወደ ቀኝም አይገላመጡም ነበር ይላል። መንፈስ ወደሚመራቸው ይሄዱ ነበር ይላል። የአባቴ መንፈስ ይመራሻል። የአባቴ መንፈስ ይመራሃል። ግራ አጋቢውን ካንተ ያነሰዋል። ጨለማውን ያነሳዋል። በምድረ በዳ በጥም የንፋስ ጩኸት በሞላበት አውድማ አገኘው ይላል። ያዕቆብ እኮ ነው ደክሞት ሮጦ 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 ወንድሙ ሊገለው ነበረ። ጫካ ስር ተኝቶ እያለ እኮ ነው። በምድረ በዳ ይላል የንፋስ ጩኸት በሞላበት አውድማ አገኘው፣ ከበበው፣ እንደ ዓይኑ ብሌን ጠበቀው ይላል። አውሬውን እንዳትነካ አለው። ልጄን ትነካና ዋ አለው። አንድ ነገር ይነካውና ዋ ቢደክምም የኔ ልጅ ነው። ብትደክምም ብትደክምም የኔ ልጅ ናት። እንዳትነካት፣ don't touch፣ እንዳትነካት፣ እንዳትነካት። She is my daughter፣ የኔ ሴት ልጅ ናት። Don't touch፣ አንተ ክፉ እንዳትነካ፣ እባብ እንዳትነካ፣ ጊንጡ እንዳትነካ። ደክሟት ብትወድቅም የኔ ልጅ ናት፣ የኔ queen ናት፣ የኔ ልጅ ነች። እንዳትነካ፣ እንዳትነካ አለ የኔ ጌታ። ማኒና ማሱታ የማያስነካን የማያስነካን ጌታ ይመጣል፣ ይመጣል። ከወደቅሽበት ቦታ መጥቶ ያነሳሻል። ይመጣል፣ እንባሽን ያብሳል። መጥቶ ያብሰዋል። ነጫጭ ልብስ ሰዎች ሲለብሱ ሲቀየርላቸው አያለሁ። ነጫጭ ልብስ እዚህ ጋር እያየው ነው። ልብስ ሲቀየር አያለሁ። ሐዘን ለደስታ ቀይረዋል ይለኛል። ምንድን ነው ተስፋ ያስቆረጠሽ? ምንድን ነው ግራ ያጋባሽ? ምንድን ነው የንፋስ ጩኸቱ ያስደነገጠሽ?
ቢጎድል።
ጎርፍም ከልኩ አያልፍም። የጠራኝ ከኔ ጋር ነው። ለጠላት እጄን አልሰጥም። ቢጮህም አያሸንፍም፣ ቢጎርፍም ከልኩ አያልፍም። የጠራኝ ከኔ ጋር ነው። ለጠላት እጄን አልሰጥም፣ ለጠላት እጄን አልሰጥም፣ ለጠላት እጄን አልሰጥም፣ ለጠላት እጄን አልሰጥም፣ ለጠላት እጄን አልሰጥም።
ለጠላት
ሰባት እጥፍ ቢያነድ ጠላቴ እሳቱን አንድዶ ከከፍታዬ ላይ አልወርድም፣ ስፍራ አልለቅም ከቶ። የከፍተኛነት ሰይፍ ብቃቴን ወስነው አትፍራ ስላለኝ አልፈራ፣ ጌታ ከኔ ጋር ነው። ቢጮህም አያሸንፍም፣ ቢጎርፍም ከልኩ አያልፍም። የጠራኝ ከኔ ጋር ነው። ለጠላት እጄን አልሰጥም፣ ለጠላት እጄን አልሰጥም፣ ለጠላት እጄን አልሰጥም።
እንዲህ ይላል የእግዚአብሔር ቃል፣ በውኑ እኔን አትፈሩምን? ከፊቴስ አትደነግጡምን? ይላል እግዚአብሔር። እንዳያልፍ እንዳያልፍ አሸዋን በዘላለም ትእዛዝ ለባህር ዳርቻ አድርጌአለሁኝ። ሞገዱም ቢናወጥ አያሸንፍም፣ ቢጮህም አያልፍበትም። ለባህሩ ምን አደረገለት? አሸዋን ለዘላለም በኪዳን ገደብ አደረገለት። ቢጮህ አያሸንፍም ይላል፣ ቢጎርፍም ገደብ አድርጎለታል ይላል። እንደዚሁ ለአንቺ መከራ ገደብ አለው። ለተጨነቅሽበት ነገር ገደብ አለው። ሁሉ ነገር ልክ አለው። በቃ በቃ ይለዋል። ለሁሉ ነገር ልክ አለው። Enough is enough ይላሉ ፈረንጆቹ። Enough is enough ይላሉ። ለሁሉ ነገር ምን አለው? ገደብ አለው። ተጨንቀሻል፣ ግራ ገብቶሻል፣ የተጨነቅሽበት ነገር አለ፣ የጮሽበት ነገር አለ። ለማዕበሉ ምን አድርጎለታል? አሸዋን በዘላለም ኪዳን ገደብ አድርጎለታል። እንዳታልፍ፣ ወደ ከተማ እንዳትገባ፣ እንዳታልፍ፣ ሰዎች ላይ እንዳትሄድ ምን አደረገለት? ለማዕበሉ ግን ቢጮህም ቢጎርፍም አያሸንፍም ይላል። ልክ እንደዚሁ ለመከራሽ ገደብ አለው። ለጮሽበት ነገር አበቃ አይበቃም ወይ ላልሽው ገደብ አለው። የሰራዊት ጌታ እግዚአብሔር እንደዚህ ይላል፣ አሳርፋቸዋለሁ፣ አሳርፋቸዋለሁ ይላል። በማዕበል የምትናወጡ ሰዎች አላችሁ። ጌታ በቃ ይላል። አምላኬ በቃ ይላል። ጩሁና በቃ በሉ እስቲ። ናዳሳ ያኪያኖ ሴቲ ናማሳቲ ለባ። ችግር፣ በሽታ፣ እርግማን፣ ድህነት፣ ጉስቁልና፣ አለመሳካት፣ ጭንገፋ፣ ጩሁና በቃ በለው እስቲ። ብቸኝነት፣ ጩሁና በቃ በለው። የተዘጋውን ደጅ ንገረው በቃ። ለሞት ንገረው በቃ በለው። እስከ ዛሬ አፈራርሳል። አሁን ግን ጌታ እንደዚህ አለ፣ በቃ። ወደ ልጄ ትመጣና በቃ በቃ አለ። ሌና ማሳቱራ ዲጋስ ኬሌቤጂነ ማሰብሎድሮ ኢላድራ ለባጋና ማቲ ለባጃና ማሰብሎድሮ ሻታራ ዲጋስ ኬለባጂና ማሰብሮቶሲያ ብላድራ አዴና ማሳ የው ኤይ በሽታን ያስቸገረ ምንድን ነው ያስቸገረ? ማጣትን ያስቸገረ፣ አይበቃም ወይ አልክ? አይበቃም ወይ አልሽ? ማዕበሉ በዛ አልሽ? ወጀቡ በቃ መከራ እኔ እስከ መቼ ነው አልሽ? እግዚአብሔር ገደብ አደረገለት፣ ገደብ አደረገለት። እንደዚህ ያለ ጌታ በቃ በለው እስቲ። የሰው ፊት ማየት አለ ጌታ በቃ። የሰዎችን ፊት ማየት በቃ አለ። ከዚህ በኋላ ግን በክብር ትገለጫለሽ። ከዚህ በኋላ ግን በክብር ትገለጫለሽ። የናቁሽ ጠቅላላ ዝቅ ይሉልሻል። ወርውረው የጣሉሽ፣ የገፉ ጠቅላላ፣ የሸሹሽ ጠቅላላ፣ ስልክሽን እንኳን ማየት የማይፈልጉ የማያነሱ ጠቅላላ በየተራ መደወል ይጀምራሉ። አሁን አንቺ አትፈልጊም፣ እነሱ ይፈልጉሻል። አሁን አንተ አትፈልግም፣ እነሱ ይፈልገዋል። ነገሮች ተዘጋጉ፣ ተዘጋጉ፣ ተዘጋጉ። እግዚአብሔር ከፊት በቃ ብሏል። ስራ የሞላበት በር ከፊት ተከፍቷል። ስራ የሞላበት በር ተከፍቷል።
ብዙዎች ይኸው ጠላቶችን የሚያስደነግጥ ስራ የሞላበት በር ተከፍቷል። ማንም ሊይዝህ አይችልም። ማንም ሊያስቆምሽ አይችልም። You are unstoppable. You are unstoppable. ማንም አያስቆምህም። እንደ ኃይለኛና እንደ ጨካኝ እግዚአብሔር ከፊትሽ ወጥቷል። እንደ ኃይለኛ እንደ ጨካኝ ከፊትሽ ወጥቷል። ጠላቶችሽ አይሳካላቸውም፣ ይሰነካከላሉ። በጽኑ ኀፍረት ያፍራሉ። በማይረሳ ጉስቁልና ይጎሰቁላሉ። ምክንያቱም እንደ ጨካኝ እንደ ኃያል እግዚአብሔር ከፊታችን ወጥቷል።
ቢጮህም አያሸንፍም፣ ቢጎርፍም ከልኩ አያልፍም። የጠራኝ ከኔ ጋራ ነው። ለጠላት እጄን አልሰጥም፣ ለጠላት እጄን አልሰጥም፣ ለጠላት እጄን አልሰጥም፣ ለጠላት እጄን አልሰጥም፣ ለጠላት እጄን አልሰጥም።
እጅም አይሰጥ።
ሰባት እጥፍ ቢያነድ ጠላቴ እሳቱን አንድዶ ከከፍታዬ ላይ አልወርድ ስፍራ አለቅም ከቶ። የከፍተኛነት ሰይፍ ብቃቴን ወሰነው። አትፍራ ስላለኝ አልፈራ፣ ጌታ ከኔ ጋር። ቢጮህም አያሸንፍም፣ ቢጎርፍም ከልኩ አያልፍም። የጠራኝ ከኔ ጋራ ነው። ለጠላት እጄን አልሰጥም፣ ለጠላት እጄን አልሰጥም። ሆ ብሎ ወጥቶ ነበር ጦሩን አሰባስቦ፣ አይዞ የሚል ባይኖር መልካም ቀን አስቦ፣ እንደ ሰው አይደለም ብለን ያዜምንለት እንደገና ቆመን በብዙ በረከት። ምን አይነት ነገር ነው የወረደው? የብዙሃኖችን ልብ ያራደው፣ የሚያተርፍ አይመስልም አመጣጡ። ብዙ ኃያላኖች እጅ ሰጡ። እኔም ያው ሰው ነኝና ያለቀልኝ ሲመስለኝ በድቅድቁ ሌሊት ላይ ጎኔ ሁን ሲል የሚሆንለት ቃል አውጥቶ ሄዳለው የማያልፍ መሰለኝ። ያማለፈ እንዳለፈው፣ ያማለፈ እንዳለፈው፣ ያማለፈ እንዳለፈው፣ ያማለፈ እንዳለፈው፣ ያማለፈ እንዳለፈው፣ ያማለፈ እንዳለፈው፣ ያማለፈ እንዳለፈው። እጄን ባፌ ላይ አስጭኖኝ ጌታ ለኔ ሲል ሁሉን ለመጣልኝ ሞት ራሱን ሰጥቶ ሰው አደረገኝ ለእኔ ሞት። እጄን ባፌ ላይ አስጭኖኝ ጌታ ለኔ ሲል ሁሉን ለመጣልኝ ሞት ራሱን ሰጥቶ ሰው አደረገኝ። ለደረቁ አጥንት ተስፋ የሌላቸው ለክብር ሆነው ዛሬ ለምልመው ያለቀ ጉዳይ የሞተ ነገር ሕይወት ያገኛል ጌታ ሲናገር፣ ጌታ ጌታ ሲናገር፣ ጌታ ጌታ። ከጥንት ጀምሮ በዙፋኑ ያለ ዘላለም የሚኖር የከበረ ከኔ ጋራ ያለ እግዚአብሔር ትልቅ ነው፣ ምስጋናውን ብዙ ብዙ። እግዚአብሔር አለ፣ እግዚአብሔር አለ፣ አለ፣ ከኔ ጋር አለ ኢየሱስ። እግዚአብሔር አለ፣ እግዚአብሔር አለ፣ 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 ከኔ ጋር አለ ኢየሱስ። ወጀብ ማዕበሉ፣ ወጀብ ማዕበሉ ሲነሳ፣ ችግር ፈተናው ሲበዛ፣ ሲጨላልምም ነገሩ ሁኔታዎችም ሲያስፈሩ ለተጨነቁት ሚራራ ኢየሱስ አለ ከኔ ጋራ። ያስደነገጠኝ በሙሉ ጸጥ አለ ወጀብ ማዕበሉ። ኦ እግዚአብሔር አለ አለ ከኔ ጋር አለ ኢየሱስ። እግዚአብሔር አለ፣ እግዚአብሔር አለ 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 ከኔ ጋር አለ ኢየሱስ አለ።
መከራህን እግዚአብሔር በቃ ብሎታል። ችግርሽን በቃ ብሎታል። ይኸውልህ ያዕቆብን ብዙ ጊዜ አሳዶታል። ላባ ጋር ሰርቶ ሰርቶ ብዙ ሲያስጨንቀው ቤተሰቡን ይዞ ልክ ሄደ፣ በቃ አመለጠ ሄደ። እሱ በሌለበት፣ ላባ በሌለበት ያዕቆብ ልክ ከሄደ በኋላ ሄዶ ደክሞ ተኝቷል። አንደኛ ከፊት ወንድሙም ይገለኛል ብሎ ይፈራል። እዚህ ጋር እንደገና ደግሞ ይሄ ደግሞ ላባ ደግሞ ያሳደዋል ዘመዱ። ከዛ ልክ ሲሰማ ጥርግርግ አድርጎ ሀብቱን ይዞ ሄዷል። የራሱን አሳደደው ይላል። ከዛ እሱን ተከትሎ ከሄደ በኋላ ልክ ምን ይላል መጽሐፍ ሲናገር ማለት ነው፣ ተኝቶ ሌሊት እያለ ደክሞ ተኝቶ ምን እያለ እያለ እግዚአብሔር መጣ ለላባ አለው፣ ያዕቆብን ለምንድን ነው የምትከተለው አለው። ይኸውልህ ለምንድን ነው አለው፣ ባሪያዬ እንኳን መንካት አለው በክፉ ቃል ትናገረውና ዋ ጠላትህ ምን ብሎታል? ዋ በለው እስቲ ዋ ትነካትና ዋ እንኳን መንካት በክፉ ቃል ትናገራትና ዋ ትነካውና ዋ ማቲ ላባሮንቶ ግራቲካስኪ እግዚአብሔር አለ።
አለ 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 ከኔ ጋር አለ ኢየሱስ አለ እግዚአብሔር አለ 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 ከኔ ጋር አለ ኢየሱስ።
አለ እግዚአብሔር አለ የሚል እስቲ።
የማየው ነገር ከምስጋናዬ አያስቆመኝ፣ የምሰማው አንተን ከማምለክ አያግደኝ። ምድረ በዳዬን ዓለም ልሞታል ያየ አይኔ ባህሩን ከፍሎ ያሻግረኛል አምናለሁ እኔ። ይሄ ነው የገባኝ ዝም ብሎ መዘመር ሁኔታው ያለ እግዚአብሔርን ማክበር። ይሄ ነው የገባኝ ዝም ብሎ መዘመር ሁኔታው ያለ እግዚአብሔር። ደመና ደመና የለም አይታየኝም ባይኔ፣ ንፋስም የለም አይታየኝም ባይኔ፣ ሳላይ አምናለው እንዲህ ይሆን ባዶ ሸለቆ ውሃ ይሞላል። እልልታ። ይሄ ነው የገባኝ ዝም ብሎ መዘመር ሁኔታው ያለ እግዚአብሔርን ማክበር። ይሄ ነው የገባኝ ዝም ብሎ መዘመር ሁኔታው ያለ።
እንኳን ልጄን ትነካውና ቀርቶ መንካት ቀርቶ አለው በክፉ ቃል ትናገርና ዋ እንኳን ልጄን ለመንካት ፈልገ እሷን በክፉ ቃል ትናገራትና ምን ብሏል? ዋ ጠላትሽ ምን ብሎታል? ዋ ጩና ምን ብሎታል? ዋ ንገረው እስቲ ዋ በሽታ ዋ ችግር ዋ መከራ ዋ። ይኸውላችሁ ያዕቆብ እየሮጠ በተኛበት በሌሊት ገሰገሰ። ተነስቶ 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 ልክ ሌሊት ላይ ያዕቆብ ላይ ደረሰበት። ደረሰና ምን ነው ምን ነው ምን ነው አለው። አሁን አስቀይሶ እኮ ነው። ምን ነው ምን ነው ምን ነው ድግስ ሳይደገስልህ አለው።
ሳይጨፈርልህ እንደዚሁ እንዴት ትሄዳለህ አለው። ግን እሱ ምን ሊያደርግ ነው? ሊመታው፣ ንብረቱን ሁሉ ሊዘርፍ ነበር የፈለገው አይደለ? ድግስ ሳይደገስልህ አለው። የኔ ጌታ ቆንጠጥ አረገና እውነቱን አውጣ አለው። ይኸውልህ ክፉ ነገር ላደርግብህ ኃይል ነበረኝ፣ ግን የአባቶችህ አምላክ ዛሬ ሌሊት መጥቶ እንኳን መንካት በክፉ ቃል ትናገረውና ዋ አለኝ አለ። ምን አለኝ? ዋ። ይኸውልህ የጠላትን ሽንፈት ካፉ ትሰማለህ። ይኸውልህ በሚቀጥሉት ቀን የጠላቶችን ሽንፈት ካፋቸው ትሰማለህ። የጠላቶችን ሽንፈት ከራሳቸው አፍ ትሰማለህ። ከእነሱ እኮ ነው ከናቁሽ፣ ከገፉሽ፣ ከጣሉሽ ሽንፈታቸውን የዛ ጊዜ ታዲያ ይህን መዝሙር ትዘምርለታለህ።
አምላኩን ተማምኖ ደጁ ላይ ሆኖ ለታገሰው ሰው እንዲህ ይደረጋል። ንጉሥ ለወደደው ደግሞም ላከበረው። የጠላቱን ምክር ከንቱ አድርጎለት የሠራውን ሴራ ለክፉ ያሰበው ለመልካም ለወጠው ደርሶ የኔ ተራ። በንጉሥ ፈረስ ላይ ተቀምጦ አቤት እድፋሙ ልብሱ ተለውጦ መለከት ይነፋ ይታወጅ አዋጅ መስቀል ላይ ሟች ነበር ቀይሮልኝ እንጂ። በፊቱ መውደቅ የጀመርክን አይሁድ ከሆነ ኪዳን ያለ በፊቱ መውደቅ የጀመርክ አይሁድ ከሆነ ትነካውና ዋ እየተባለ ለኔ ነው። ትነካውና ዋ እየተባለ ለኔ ነው። ትነካውና እየተባለ አደባባይ ላይ ሊገለ የማለ ነግቶለት እስኪያይ ልቡ እንደባለለ ሐማ ተሰቀለ። አደባባይ ላይ ሊገለ የማለ ነግቶለት እስኪያይ ልቡ እንደባለለ ሐማ ተሰቀለ። አልቀረው በመላ ደጁ ላይ መጥናቴ እግዜር ለቀኖቹ ደራሽ ነው ማለቴ። በሐዘን ተመቶ ልቤን ቢያንስ ያነባ ደጁ ላይ ቁጭ ብዬ ሳለቅስ የኔ ጌታ ራራልኝ፣ ጌታዬ ራራልኝ፣ የኔ ጌታ ራራልኝ፣ ጌታዬ ራራልኝ፣ የኔ ጌታ ራራልኝ፣ አባቴ ራራልኝ፣ ጌታ ጌታ ራራልኝ። አሸብሽቡና አይሆንለትም ያሉ አይሰምርለትም ያሉ ቀር እንዲሆን እንዳሉ አይሰምርለትም ያሉ ቀሩ እንዲሆን የትም አይሄድም ያሉ ከዳር አይደርስም ያሉ ቀሩ እንዲሆን እንዳሉ በንጉሥ ፈረስ ላይ ተቀምጦ አቤት አቤት እድፋሙ ልብሱ ተለውጦ ከፍ አድርጉለትና መለከት ይነፋ ይታወጅ አዋጅ መስቀል ላይ ሟች ነበር ቀይሮልኝ እንጂ። በፊቱ መውደቅ የጀመርክን አይሁድ ከሆነ ኪዳን ያለ በፊቱ መውደቅ የጀመርክ አይ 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 ትነካውና እየተባለ ለኔ ነዋ ትነካውና እየተባለ ዋ የተባለልኝ እዩዋ ስትከፋ ሜልኮን አባቴ ፊት ሳሸበሸብ ውርደት መስሏት ክብሬን መጣሌ መጀመሪያ እሱ አይደል ክብሬ ሰማይን ለሠራ ምድርን ለዘረጋ ላለና ለሚኖር የመጨረሻ ከዚህ በላይ እሆናለሁ ገና ገና እሆና ከዚህ በላይ ሆና ገና ገና ከዚህ በላይ ሆና።
እግዚአብሔር ጠላትሽ ምን ብሎታል? ድገመው እስኪ፣ ምን ብሎታል? ሊያጎሳቁልሽ የመጣውን ብዙ ጊዜ የተከታተልሽ ምን አለው? ዋ በለው እስቲ፣ ዋ ማቲ ለባራቲካስ ማርቱ ግራቲ። ያው በጣም በርካታ ሰዎች በብዙ ሰልፍ ውስጥ ያለፋችሁ ሰዎች አላችሁ። አይበቃም ወይ የምትሉ ሰዎች አላችሁ። እዚህ ውስጥ አይበቃም ጌታዬ የምትይ፣ አይበቃም ወይ የምትል፣ አንዳንዶቻችሁ በደዌ የምትሰቃዩ፣ አንዳንዶቻችሁ ደግሞ ሰልፍ በሰዎች የመጣባችሁ፣ ያው የሰማይ አምላክ እግዚአብሔር እንደዚህ ይላል፣ በቃ ይላል፣ በቃ ይላል። በሰው ፊት ፈገግ ትላላችሁ፣ ጓዳችሁ ገብታችሁ የምታለቅሱ፣ የምትጮሁ፣ እጅ መጥቶ እንደዚህ እምባ ሲያብስ አያለሁ፣ እምባ ሲያብስ አያለሁ። በሰዎች የተገፋችሁ፣ በሰዎች የተገፋሽ፣ በሰዎች የተገፋችሁ ሰዎች አላችሁ። ሰዎች በቃ መልካም ባረጋችሁ ቁጥር ነገር ግን በመልካም ፋንታ ክፉ ያደረጉባችሁ፣ ልዑል እግዚአብሔር ይናገራል። እንደዚህ ይላል እግዚአብሔር፣ እንደዚህ ይላል። አሁን እነሱን እናንተ አትፈልጉም፣ እነሱ ይፈልጓቸዋል። እነሱ ይፈልጓቸዋል። እነሱ ይፈልጓቸዋል። እግዚአብሔር እንደዚህ ይላል፣ በቃ ብሏል። በቃ ብሏል። ሕዝቤ ሆይ ይላል የሰራዊት ጌታ እግዚአብሔር፣ አስጥልሃለሁ፣ እታደግሃለሁ፣ አድንሃለሁ ይላል ጌታ። ያስጨነቀህን አስጨንቀዋለሁ ይላል ጌታ። ባጊና ተኩተን ተከሲ። በሰው የተከዳችሁ ሰዎች አላችሁ። በሰው ያዘናችሁ የእግዚአብሔር መንፈስ ይበቀልላችኋል። ያዘናችሁ፣ በተለይ በሰው የተጎዳሽ፣ የሰማይ አምላክ የእግዚአብሔር መንፈስ ይናገረኛል። የሰማይ አምላክ የእግዚአብሔር መንፈስ ይናገረኛል። እግዚአብሔር ይክሳቸዋል። እግዚአብሔር ይበቀልላቸዋል።